ውዝግብና ክፍፍል የፈጠረው ኮሎኔል ደመቀ ዘውዱ አጭር ነገር ነው አንስቼ ዛሬ የሚሄደው። ኮሎኔል ደመቀ ዘውዱ ከትግራይ የመጡ ወኪሎችን አቀባበል አድርጎ ተመልክተናል። በ official ሚዲያዎቹ ባይገለጽም የማህበራዊ ድረገጽ እና የማህበራዊ ሚዲያዎቹ ማድመቂያ ሆኖ ነው የዋለው። እንግዲህ ኮሎኔል ደመቀ ዘውዱ ከሁመራ አካባቢ፣ ከትግራይ፣ sorry፣ ከትግራይ የመጡትን ሰዎች ነው እንደተቀበለ የተነሳው። ዓላማውም እነዚህ የትግራይ ወኪሎች ወይ ሽማግሌዎች ከሁመራ አካባቢው የተፈናቀሉ ወይም ወልቃይት አካባቢ የተፈናቀሉ ዜጎችን ለመመለስ እንደታሰበ ነው የተነሳው። የትግራይ ወኪሎች ወደ ቦታው የተጓዙት እንግዲህ መከላከያና የትግራይ ክልል ጸጥታ ኃላፊዎች ተነጋግረው እንደሆነ እና ስምምነት ላይ ተደርሶ እንደሆነ ኢትዮ ፎረምም ዜና ስሰማ ሰምቻለሁ። የትግራይ ወኪሎች እንግዲህ የተባሉት የአካባቢው የቀድሞ የትግራይ ክልል ባለስልጣናት፣ ከአካባቢው የተፈናቀሉ የሃይማኖት አባቶች፣ የአካባቢ ነዋሪ የወታደራዊ አመራሮች እንዲሁም የቀድሞ ባለስልጣኖች እንደሆኑና የገቢዎች ኃላፊ የነበረችው አሰፋ ሊላይ፣ የቀድሞ ወረዳ አስተዳዳሪው አቶ ጃጃው ወዘተ የሚባሉ መሄዳቸውን ሰምተናል። እና አንዱ ትልቅ መነጋገሪያ፣ በሰፊው መነጋገሪያ የሆነው ይሄ ነገር ነው የተመለከትኩት። በቅበላውን ደግሞ ኮሎኔል ደመቀ ዘውዱ ነው ያደረገው። ኤርፖርት ድረስ ሄዶ ነው የተቀበለው። በኤርፖርት ነው የተቀበላቸው። ፎቶግራፎቹም ሚዲያዎቹ ላይ ወጥተው አይታችኋል። እና አንደኛና ትልቅ ዜና ሆኗል ይሄ ጉዳይ። ከዛ በኋላ እንግዲህ የትግራይ የተለያየ ሚዲያዎች ለመዳሰስ ሞክሬ ነበር። ብዙዎቹ በ positive ያነሱት አለ። በአንዳንድ በኩል ደግሞ የዚህ የትግራይ ብሔርተኛ ሚዲያዎች አካባቢ፣ በተለይ ይሄ የደብረጽዮን ደጋፊ አካባቢዎች ይሄ የብልጽግና ድራማ ነው፣ የብልጽግና ድራማ ነው እና ከህወሓትም ከሰራዊቱም የተንቀሳቀሰ ሰው የለም። ስለዚህ የተሰራ ድራማ ነው እንጂ የተለወጠ ነገር የለም። ህወሓትም አልሄደም፣ የህወሓት ወኪሎችም አልሄዱም፣ ሰራዊቱም አልሄደም፣ የትግራይ ሽማግሌዎችም አልሄዱም የሚል ነገር ነው እያነሱ ያሉት። ስለዚህ የትኛው ነው ትክክል የሚለው እንግዲህ በተለያየ ቀናት ልናይ የምንችለው ነው። ዞሮ ዞሮ ግን እናንተ እንዴት ተሰማችሁ? እንዴት አያችሁት? ትልቅ አጀንዳ ሆኖ ነው የተመለከትኩት እና እንደ ጥሩ መነሻ፣ እንደ startup የሆነ trust ለመፍጠር ይጠቅማል አይጠቅምም፣ የተወሰነ step ያስኬዳል አያስኬድም፣ እንዴት ነው የሚታየው የሚል ጥያቄ ማንሳት የሚያስፈልግ ይመስለኛል። እንግዲህ okay፣ አረጋወቀ "Wow, it's interesting to listen the joint collaboration between Tigray and Wolkait. I support it" ይላል። ትግራይ and ወልቃይት፣ okay። እሸቴ ደምለው፣ ፍትህ አረጋ እሸቴ ደምለው ለምን አልተቀበላቸውም? ከከንቲባ በላይ ነው ኮሎኔሉ ስልጣን ማለት ነው ወይ የሚል ደግሞ ተነስቷል። እንዴት አያችሁት? እስቲ የእናንተንም አረዳድ እንዳየው ማለት ነው። Really አንድ የሆነ ነገር ሊያመጣ ይችላል ወይ የሚል ነገር። ፎኔክስ "I think it is the work of ብርሃኑ ጁላ, but the secrecy creates danger and prone to failure." ብርሃኑ ጁላ የፈጠረው ነው የሚለን ፎኔክስ እና የሚያስኬድ አይደለም ነው። መሐመድ ሀሰን ህወሓት ካልተቀበለው አይሄድም፣ ለእኔ ጥሩ ነው ያላለ ደስዋን። Okay፣ ዳውድሰን ዳሩሰለም፣ okay፣ ለእኔ ጥሩ ነው ብሏል። ህወሓት ካልተቀበለው አያስኬድም ብሏል መሐመድ ሀሰን።
ለእኔ ጥሩ ነው። Okay፣ ሌሎቻችሁስ ምንድን ነው አስተያየታችሁ? What do you think? Is it positive step ወይስ ምንድን ነው? First step to go to the right direction። አብዱልከሪም አብዱልሸኪር first step in the right direction ብሎናል። ሌሎቻችሁ ውስጥ እስቲ አንዳንድ መስማት የምፈልጋቸው ሰዎች አሉ። አንዳንዶቹ ይሄ ሲደርስ ለምን ተደበቃችሁ? Is it you see it as a positive trust ሊያመጣ ይችላል? የተሻለ ወደ positive ነገሮችን ሊያንቀሳቅስ ይችላል ወይስ ይህን ጥያቄ ማንሳት ነው። ፍትህ፣ የእኔ የመጀመሪያ ጥያቄ የዚህ ተወካይ ቡድን ከህወሓት እውቅና ተሰጥቶታል ወይ? የጊዜያዊ መንግስቱ ልዑክ ናቸው ወይ የሚል ነገር ተነስቷል። ስለዚህ ህወሓት የምንለው የትኛውን ህወሓት ነው? የደብረ ጽዮን ነው? የጌታቸው ረዳ ነው? አሁን ከህወሓት ሁለት ሆነ። ጊዜያዊ መንግስቱ of course የጌታቸው ረዳ ነው። እውቅና ሰጥቶታል አልሰጠውም? ቤረታ እንኳን ደህና መጣ። Good start ብለዋል። እስቲ ሌሎቻችሁ ምንድን ነው የሚሰማችሁ? እስቲ interact እናድርግ በዚህ ላይ። ማለት ከባዱ ነገር ነው እውነት ለመናገር፣ ግን ምንድን really ምን feel የሚያደርግ ነው ከእናንተ መስማት ስለምፈልግ ነው። ኮሎኔል ደመቀ በጊዜያዊ አስተዳደሩ ውስጥ መሆን እንዳለበት PP የወሰነ ይመስላል። ያ ማለት አሁን I'm not talking about ኮሎኔል ደመቀ፣ የእናንተን reaction ነው ማየት የፈለግኩት። Is it positive or በምንድን ነው የምታዩት? የጌች ወኪል ካለ ህወሓት ነው። የጌታቸው ማለት መሰለኝ፣ ጌታቸው ረዳ መሰለኝ እንግዲህ ዳዊት። So ይሄን ዜና ስትመለከቱ ምንድን ነው የተሰማችሁ የሚል ነገር እንድናነሳ ነው። Of course እንግዲህ እኔ I don't know፣ ኮሎኔል ደመቀ በጣም አወዛጋቢ ነው። ማለት የወሰደው እርምጃ በጣም ከባድ እርምጃ ነው። እውነት ለመናገር የፈለገ የተቀነባበረም ይሁን ከምርም ይሁን ምን ይሁን ኮሎኔል ደመቀ ዘውዱ የበለጠ አወዛጋቢነቱን ሊያነሳ የሚችል ነው። ምክንያቱም እኔ ባለፉት 10 ዓመታት ውስጥ በጣም በአማራ ፖለቲካም በኢትዮጵያ ፖለቲካ ውስጥ ኮሎኔል ደመቀን አንዱ አወዛጋቢ ሰው የነበረበት ነው እና ስመለከት ነበረ። የማየው ነገር ምንድን ነው? እንግዲህ ኮሎኔል ደመቀ ዘውዱ ዝም ብዬ አምስት ነገር ነው የጻፍኩት በኮሎኔል ደመቀ ዘውዱን በተመለከተ። አንደኛ፣ መጀመሪያ አካባቢ የኢትዮጵያ ጀግና ምልክት ነበረ የነበረው። በነገራችን ላይ የኢትዮጵያ ጀግና ምልክት ነው። እንደውም አስታውሳለሁ እኔ የተገኘሁበት አንድ ገቢ ላይ፣ የኢሳት ገቢ ላይ የኮሎኔል ደመቀ ዘውዱ ፎቶ ብቻ $40,000 ነው የተሰጠው በጨረታ። ትልቅ የኢትዮጵያ ጀግና ነበረ በአንድ ወቅት ማለት ነው። እኛም ጀግና አድርገን የምንቆጥረው ማለት ነው። ከዛ ቀጠለና የአማራ ጀግና ሆነ። ከዛ በኋላ የዚ የኢትዮጵያ ጀግና ውስጥ ኦሮሞ ምኑም ምኑም ጀግና አድርጎታል። በተለይ ከለውጡ በፊት ለሆነ አካል ለይታችሁ የምትሰጡት ጀግንነት አልነበረም። በነገራችን ላይ የለውጡ ምልክትም ተደርጎ ሲታይ ነበር በሁሉም። ከዛ ከሆነ ጊዜ በኋላ ተለይቶ የአማራ ጀግና ሆነ እና የአማራ የትግል ምልክት ሆነ ማለት ነው ከሆነ ጊዜ በኋላ። እና በተለይ እዚህ እግር ኳስ በየዓመቱ የሚዘጋጀው የኢትዮጵያ፣ የሰሜን አሜሪካ ምናምን የአውሮፓ እግር ኳስ በብዙ ሺዎች የሚሸጠው የኮሎኔል ደመቀ ዘውዱ ቲሸርት ነበር የሚሸጠው። ከዛ ደግሞ ሶስተኛ ቀጠለና የአማራ ፋኖ ምልክት ደግሞ ሆነ። ከሆነ ጊዜ ለሆነ ያህል ጊዜ የፋኖ ምልክት ሆነ ኮሎኔል ደመቀ ዘውዱ። እንደውም አንዳንድ ሚዲያዎች ላይ ሰምታችሁ ከሆነ የምትሳተፉባቸው ሚዲያዎች የኮሎኔል ደመቀ ዘውዱን ወኔና ጀግንነት የወረሱ ፋኖች እስከመባል ደረሰ። ፋኖች የማንን ወኔ የወረሱ ናቸው? የኮሎኔል ደመቀ ዘውዱ የሚል ሶስተኛ እንግዲህ እንደዛ ነው። የአማራ ፋኖ ምልክት ሆነ ማለት ነው። አራተኛ ከሆነ ጊዜ በኋላ ለብልጽግና የተሸጠ ተባለ። እንደውም የብልጽግና ባለስልጣን የሚለው ነገር ጎልቶ ወጣ። በተለይ መከላከያን መከላከል ሲጀምር፣ ሌላው አካል እንዳይመጣብኝ ሲል፣ ፋኖ እንዳይደርስብኝ ሲል፣ የሆነ ሰራዊት እንትን ሲል፣ even ከፋኖ ጋር ሲዋጋ ተዋግቷል። በነገራችን ላይ የእሱ ኃይሎች ማለት ነው። ያኔ ብልጽግና የሚል ደግሞ ተሰጠው። የተወሰኑ ኃይሎች ብቻ ግፏን ምናምን የሚባሉ ተከላከሉት። ይህ አራተኛው ደመቀ ዘውዱ ነው። አምስተኛው ደመቀ ዘውዱ ትላንትና ያ ነገር ከታየ በኋላ የትግራይ ሰዎችን ተቀበለ ተብሎ የተከፈተውን ዘመቻ ነው ያየሁት። ዘመድ ከዘመዱ አህያ ካመዱ እያሉ ሁሉ የሚጽፉ ሰዎች አይቻሉ። ድሮም አጥንትና ጉልጥምት ቆጥሮ ወደ ዘመዶቹ ተቀላቀለ የሚልም አይቻልም። እንዲህ ነው ያያችሁ የኢትዮጵያ ፖለቲካ። አንድን ሰው እንኳን ኮሎኔል ደመቀን ብቻ አውጥታችሁ ስትመለከቱት አምስት ባህሪያቶችን የምታዩበት ማለት ነው። ለእናንተ የትኛው ነው? ራሳችሁን ውሰዱና ማየት ትችላላችሁ። ግን በቃ የትላንትና የነበረው በአንድ ጊዜ አጀግነውት የነበሩ ሰዎች ወስደው የአጥንትና ጉልጥምት ውስጥ ከተቱት። ወዲያው ድሮም ከዘመዶቹ ድሮም ምናምን ምንድን ነው የሚያሳያችሁ? እናንተ የቱን ነው የምታዩት? ከአምስቱ እኔ አምስት ስድስት ሰባት ካለ ዘርዝሩት። 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር፣ 5 ቁጥር መጻፍ ትችላላችሁ። በአንድ ሰው ውስጥ ማለት ነው። የኢትዮጵያ ጀግና ምልክት የምትሉ 1 ቁጥር፣ የአማራ ጀግና አጠቃላይ የአማራ ጀግና የምትሉ 2 ቁጥር፣ የአማራ ፋኖ ብቻ ራሱ ፋኖ የፋኖ symbol of የትግሉ symbol የምትሉ 3 ቁጥር፣ የብልጽግና ባለስልጣን የምትሉ 4 ቁጥር፣ ከፌዴራሉ ጋር የሚሰራ፣ ከብልጽግና ጋር የሚሰራ፣ ከመከላከያ ጋር የሚሰራ የምትሉ። አምስተኛው እንግዲህ አሁን ወደ አጥንትና ጉልጥምቱ የሄደ ተብለው አሁን ሰሞኑን የተደረገው ማለት ነው። የቱ ነው የሚታያቸው? 1 ቁጥር ነው፣ 2 ቁጥር ነው፣ 3 ቁጥር ነው፣ 4 ቁጥር ነው፣ 5 ቁጥር ነው። ስድስትም ካለ ስድስት ሰባት ጨምሩበት። Anyways እንደዚህ ነው በቃ ምን አይነት ፖለቲካ እንደሆነ ልታዩት የምትችሉ ነው የሚመስለኝ። የማውቃችሁን ሰዎች ልና ትዕግስት 4 ቁጥር ብላለች። የብልጽግና ባለስልጣን okay፣ 4 እና 5 ብለዋል ዳውርሰን። 4 ለብልጽግና የተሰጠ እና ወደ አጥንትና ጉልጥምቱ ሄደ። ደመቀ የብልጽግና 4 ቁጥር ማለት ነው። Anyways እኔ የቱ ነው የሚታያችሁ ራሳችሁ። ወደ ቁም ነገሮቹ ግን እንሂድ። ወደ ቁም ነገሮቹ እንሂድና እኔ ማንኛውም አይነት ጥረትን በ positive ነው የማየው። ይሄ stand ኤ ናቸው። በጣም ጭላንጭልም ትሁን ከርቀትም ትታይ ያቺ የሆነች ልትፈጥር የምትችል ጭላንጭል ነገር ለኔ positive አድርጌ ነው የማስበው። እንዳልኩት ላታበራ ትችላለች፣ ወይም ደግሞ ሶስት አራት እየሆነች እየበራች ላታሄድ ትችላለች። Any kind of በማህበረሰብ ደረጃ ሊደረጉ የሚችሉ ነገሮች አንድ step እያሳደጉት እስከሄዱ ድረስ positive አድርገን መውሰድ አለብን ብዬ ነው የማስበው። የብልጽግና የህወሓት ሰዎች ድራማ ነው ምናምን ነው ምናምን ነው ቢሉትም ድራማ ሊሆን ይችላል። ግን ቢያንስ ኮሎኔል ደመቀ ዘውዱ በዚህ መጠን ራሱን sacrifice ያደርጋል ብዬ አላስብም። እኔ ለምንድን ነው የሚያደርገው? ለምንድን ነው የሚያደርገው? ማለት ይሄን በማድረጉ ትላንትና ወዳጅ የነበሩት ሰዎች ሁሉ እኮ ጠላት ሲያደርጉት ነው ያየሁት እኔ።
ጌታቸው ማን ነው? ጌታቸው እስራኤል ያለው አየህ አይደል? በልስቲ መልስ ምንድን ነው? ድሮም ስንነግራችሁ ምናምን ነው የተባለው። So ይሄ ሰውዬ ይሄን በማድረጉ ያተረፈው ነገር የለም። ያተረፈው ነገር በሌለበት የሆነ መስዋዕትነት የከፈለው ነገር አለ ማለት ነው። Okay፣ ያንን ነገር አቤ ወደኋላ ተመለስ እናየው፣ ጊዜ ስለሌለኝ ነው። ወደፊት ዞሮ ዞሮ የተለያየ ምንድነው ያነሳሁት ባጭሩ ዛሬ ላይ ቆመን አንድ ሰው ኮሎኔል ደመቀ ዘውዱ የሚባል ሰው የተለያየ ነገር ነው symbolic የተደረገው። ሰው ትላንትና ላይ ቆመን immediately ወደ ጀግና ሲሉት የነበሩ ሰዎች ወደ አጥንትና ጉልጥም ወሰዱት። እሱን ነው ያነሳሁት። ድሮም ይኸው ዘመድ ከዘመዱ አህያ ካመዱ አሉ። ስለዚህ ወደ ዘመዶቹ ሄደ፣ ወደ ምናምን ሄደ ማለት ጀመሩ የሚል ነገር ነው እየተመለከትኩ ያለው። ስለዚህ ለእሱ መስዋዕትነት ነው እኔም ማየው። የፌዴራል መንግስቱ እና መከላከያ ተነጋግረው ኢትዮ ፎረም ላይ እንደሰማሁት የዛ ውጤትም ከሆነ እኔ positively ነው የማየው። እደግመዋለሁ። ቀጥታ ነው የወሰድኩት ከኢትዮ ፎረም። የትግራይ ወኪሎች ወደ ቦታው የተጓዙት ወይም የትግራይ ሽማግሌዎች ወደ ቦታው የተጓዙት በመከላከያና በትግራይ ክልል የጸጥታ ኃላፊዎች ተነጋግረው ስምምነት ላይ ከደረሱ በኋላ ነው የሚል ዜና ሰምቻለሁ። ይሄም ለእኔ positive ነው። በአንድ በኩል የትግራይና የትግራይ ጸጥታ ኃይሎችና መከላከያ መነጋገራቸው፣ በሌላ በኩል ኮሎኔል ደመቀ ዘውዱም ሁለቱን መስማቱ፣ በሶስተኛ ደረጃ ወኪሎቹ እሺ ብለው መምጣታቸው፣ ይሄ ለእኔ አንድ step አድርጌ ነው የማስበው። በመከላከያና በትግራይ ጸጥታ ኃይሎች መካከል ንግግር እንዳለ clear ነው። አዲስ አበባም ሲነጋገሩ ነበር የሚለው መረጃዎች ወጥተዋል። እኔም አለኝ መረጃው፣ ማለት at least እየተነጋገሩ እንደሆነ ስብሰባ ስለደረሰ እኔ አንዳንዴ ምን አይነት ድድብና እንዳለ sorry ለቃሉ። አሁን ይሄ አደራዳሪ by the way ልንገራችሁ፣ አደራዳሪዎቹ የሚፈሩበት ሰዓት አሁን አይደለም ያለው። በግልጽ ልንገራችሁ፣ እንደ ድሮ አሜሪካ የፕሪቶሪያ ስምምነት የፕሪቶሪያ ስምምነት እያለች ማንቁርት ወደ ማነቅ አትሄድም። በጣም በቃ ከ2 ወሮች በኋላ ተቀይሯል ነገሩ። የሆነ አካል ምንድን ነው የሚባል guarantor ቆሞ የኢትዮጵያ መንግስት እየፈራ የዚህ የህፃን ልጅ ጨዋታ የድራማ ጨዋታ እየተጫወተ ብላችሁ የምታስቡ ከሆነ ተሳስታችኋል፣ ተሳስታችኋል። የሆነ ከዚህ በኋላ በግልጽ ልንገራችሁ፣ ብዙ የውስጣችንን ችግር በውስጣችን ንፍታ እንጂ ከውጭ ኃይሎች የሚመጣ ጫና ያን ያህል ነው ብዬ አላምንም። አሜሪካ ውስጥ ተለውጧል ነገሩ። የአሜሪካ የትራምፕ መለወጥ ብዙ ነገሮች ቀይሯል። ይህም በሂደት ታዩታላችሁ። እንደ ድሮ አሜሪካ መግለጫ አታወጣልህም። ብታወጣም ከአንገት በላይ የሆነ መግለጫ ነው የምታወጣው። አሁን ሩቢዮ መጣ ምናምን ሲሏ ያለው ሩቢዮ ትራምፕ ያለውን ነው የሚሰራው። ትራምፕ ያለውን ነው የሚሰራው። ስለዚህ የሆነ ነገር ፕሮግራም ስለተጀመረ በቅርብ ቀን ስብሰባ የዚህ የአፍሪካ ግምገማዎች ምናምን ስለሚካሄድ ለዛ ተብሎ የተካሄደ የድራማ ነው። No፣ ለሆነ አካል ተብሎ አይደለም። ከልብ ካልሆነ አላውቅም። ስለዚህ የሰዎቹ መሄድ እርግጥም የኢትዮጵያ መከላከያና የትግራይ ክልል ጸጥታ ኃይሎች ተስማምተው አንድ step እናስኪድ ከሆነ ጥሩ ጅምር ነው። በቃ ይህንን appreciate ነው የማደርገው እኔ። ይሄ እንዴት ያድጋል?
እንዴት እናሳድገው? በኮሎኔል ደመቀ የተጀመረውን ነገር ነገ ደግሞ አረጋና ፕሬዚዳንት የትግራይ ጊዜያዊ አስተዳደር ፕሬዚዳንቱ መጥቶ ደግሞ ሲገናኙ እናያቸው። ጌታቸው ረዳ ወይም ደብረ ጽዮን whatever ብቻ የሆነ አካል የትግራይ ጸጥታ ኃይሉም ከአማራው ጋር የሚገናኝበት ሰው ሁሌ ጭላንጭል ሻማን የተወሰነ እንትን መስጠት ያስፈልጋል። ተስፋ የሚሰጥ ስለተገደደ ነው፣ ኮሎኔል ደመቀ እንዲህ ስለሆነ ነው እንዴ? ስለተገደደ ቅርቃር ውስጥ ይገባል እንዴ? እኔ በእርግጠኝነት ትላንትና እንደው በጣም እንትን ባልልም 30-40% ደጋፊ ነን የሚሉ ሰዎች lose አድርጓል። ትላንት ደመቀ መኮንን ማነው እንትና 30 ቢያንስ 30-40% ኮሎኔል ደመቀ ትላንት ምክንያቱም ጌታቸው ተመልከት አውጣ ማን ጌታቸው ነው ስሙ፣ አግዙኝ እዚህ እንትን ያለው ስትከላከሉት የነበራችሁት ደመቀ ዘውዱ ይኸው ይሄን እያደረገ ነው። ጌታቸው ሽፈራው thank you። ስለዚህ ራሱን sacrifice ያደረገበት መስዋዕትነት የከፈለበት ፕሮግራም ነው የነበረው ፕሮግራም። ይሄንን ማጣጣል ብዙ ይጠቅማል ብዬ አላስብም። እንዴት አድርገን ወደ አንድ step ከፍ እናድርገው? ግንኙነቱን ከኮሎኔል ደመቀ መኮንን ወደ ሌላኛው ወደ ክልሉ ፕሬዝዳንት ወደ አካባቢው እሱ ነው የሚሻለው። የሚጀመረው በዛ ነዋ። እኔ ደግሞ እኮ የሚያስቀኝ አሁን እነዚሁ ሰዎች fake ነው እንዲህ ምናምን ይሉና እንተያያታለን ያቺ ድንበር ካልተመለሰች ምናምን ከጀርባ ዞሮ ደግሞ የኛ ጀግና ፋኖ ሲል ትሰሙታላችሁ። ምን አይነት መደበላለቅ ነው? ስለዚህ እኔ ቁጥር አንድ ለጠየቃችሁኝም ሰዎች አንተስ ምንድነው ያላላችሁት፣ ለእኔ ጭላንጭል የምትበራ ነገር ሁሌም appreciate አደርጋለሁ። ግን በጣም ትንሽ በጣም ትንሽ እንደሆነች ግን understand አደርጋለሁ። ይሄን ነገር ለ fake ነው ለድራማ ነው የብልጽግና ድራማ ምናምን የሚባለውን እኔ ብዙ አልገዛውም። ለብልጽግና ድራማ ኮሎኔል ደመቀ ዘውዱ ራሱን ለካራ ይሰጣል ብዬም ስለማላስብ ማለት ነው። ለካራ ነው የሰጠው ራሱን፣ መስዋዕት ነው ያደረገው ራሱን። You will see ከዚህ በኋላ የኮሎኔል ደመቀ ዘውዱ ፎቶ ጀግና ያለው ሰው ሁሉ ሲዘቀዝቀው ነው የምትመለከቱት። ዘመድ ከዘመዱ አህያ ካመዱ እያለ ማለት ነው። ድሮም ቋፍ ላይ ነበረ፣ ጎትቶ ሲወስደው ነው የምትመለከቱት። ስለዚህ ያንን መስዋዕት ለመክፈል ይሄ ሰው የሄደበት ርቀት አየር መንገድ እንትኑ ነው እንዴ ግዴታው ነው እንዴ ኤርፖርት ድረስ ሄዶ መቀበል? አይደለም፣ ግዴታው አይደለም። የሆነ ነገር ያሳይሃል። ያ አንድ የሆነ መለስ ያለ ከትላንትና እንተያያታለን የምን ተፈናቃይ ነው የምናምን ከሚለው መለስ ብሎ የመጣ አካል ነው የምትመለከቱ። Which is ይሄ ጥሩ positive ነው። እንዴት ነው ድራማ የሚሆነው? ይሄ ህወሓት ላያውቀው ይችላል። ህወሓት እያንዳንዱን ነገር ህወሓት ማወቅ አለበት እንዴ? Of course ጊዜያዊ አስተዳደሩ ሊነግረን ይገባል። ህወሓት ግን የግዴታ ማወቅ የለበትም። ፓርቲ ነው እኮ ይሄ ነው እኮ መንግስትና ፓርቲ አይቀላቀሉ እኮ የምንለው ይሄ እኮ purely እኮ የመንግስት ስራ ነው። ይሄ ስራ የጊዜያዊ አስተዳደሩ ስራ ነው። ይሄ ስራ ጊዜያዊ አስተዳደሩ ይሄ step ከጠቀመው እና የህዝብ ለህዝብ ግንኙነት ከተፈጠረ በእነዚህ ሰዎች አማካኝነት እነዚህ አሰፋ ላይ እነጃጃው የሆነ ወታደሮቹ positive ነገር ከተፈጠረ go ahead ሰው የተፈናቀሉ የሚመለሱ። አዎ አንዳንዶቹ ይኸው ልንገራችሁ፣ በተለይ እነ ደብረጽዮን ቡድን ተፈናቃዮችን hostage ማድረግ ይፈልጋል። ይሄ ነው እውነቱ። Specific የደብረጽዮን ቡድን ውስጥ ያሉ ሰዎች ተፈናቃዮቹ እንኳን እንዲመለሱ አይፈልጉም። እነሱን ተመስርተው ፖለቲካ መስራት ይፈልጋሉ። እነሱ ታዛ ውስጥ ይኑሩ፣ መከራ ውስጥ ይኑሩ፣ ለእነሱ ደንታቸው አይደለም። በእነሱ ቁስል ነው እንትን የሚሉት። ስለዚህ ዛሬ ያንን ካርድ ማሳጣት ያስፈልጋል። So እነ ኮሎኔል ደመቀ አንድ step ሄደው እንግዶቹንም ተቀብለው ቀጣይ ደግሞ ተፈናቃዮችን በ list ኣቸው ከየት አካባቢ ማን ተፈናቀለ፣ እንዴት እንመልሰው የሚለውን ነገር ሰርተው ተፈናቃዮቹ ከተመለሱ ምንድን ነው የሚፈለገው? እስቲ መጀመሪያ ሰው ይመለስ፣ ወደ ቦታው ይመለስና ኑሮውን ይጀምርና ህይወቱን ይጀምርና ለሱም አይደለ እንዴ መሬቱ የተፈለገው ለነዋሪው? ፖለቲካው፣ ሌሎቹ ነገሮች ቀጥለው ይምጡ። ስለዚህ እኔ የነ ኮሎኔል ደመቀ እርምጃንም በ positive ነው ማየው፣ የመንግስትንም በ positive ነው ማየው። ኢትዮ ፎረም እንደነገረን የትግራይ የጸጥታ ኃይሎችና መከላከያው ተነጋግሮ የተፈጸመ ከሆነም ጥሩ አድርጋችኋል ነው የምለው። It's positive። ዜናውን ቀጥታ እንደዛ ስለወሰድኩት ማለት ነው። ስለዚህ ይሄንን step እንዴት አድርገን upgrade እናድርገው እንጂ የሆነ ውጭ ኃይል ስላለ ነገ ከነገ ወዲያ የአፍሪካ ህብረት የሚያደራድረው ድርድር አዲስ አበባ ላይ ስብሰባ ስለ ምን ምን ይመጣል? ምንም ልንገራችሁ፣ ምንም አይመጣም። ኦባሳንጆ ቢመጣ፣ ኡሁሩ ኬንያታ ቢመጣ፣ ከዚህ በኋላ አሜሪካን ብትመጣ ምንም እኛ ውስጣችንን እስካልተስማማን ድረስ የሚመጣ ምንም ነገር የለም። የትራምፕ የ paradigm shift በነገራችን ላይ ብዙ ሰው አልተረዳችሁም። የትራምፕ መምጣት የውጭ የኢትዮጵያን ፖለቲካ ሳይሆን የዓለምን ፖለቲካ shift ነው የሚያደርገው። ስለዚህ ሰዎች ልኮ ለሰብአዊ መብት ለድርድር ለምናምን I don't think እኔ አምባሳደርም የመመደቡን ነገር እጠራጠራለሁ። ለኢትዮጵያ አይደለም ይሄ convoy የምስራቅ አፍሪካ እንትን ምናምን አይመስለኝም። ከመደበም የሚመድበው እነማን እንደሆነ ይታወቃሉ። In favor of ማን እንደሆኑ ይታወቃሉ። የሚመድባቸውም እኮ ከመደበ የምታውቁት ነው። መቼ ዕለት አንስተናል። ከመደበም in favor of what ያሉ ሰዎች ነው የሚመድባቸው። ሩቢዮ ትራምፕ በአንድ ቀን fire ሆኗል ይለዋል። ትራምፕ እንደዛ ጣጣ የለውም። He's not like እንደዚህ እንትን አይደለም። So ይሄን ነገር በ positive ብናየው ነው ጥሩ። የሆነ አካል መጥቶ ጫና ስለሚያሳድር፣ ኦባሳንጆ ስለሚያሳድር፣ ኡሁሩ ኬንያታ ስለሚያሳድር፣ አውሮፓ ህብረት ስለሚያሳድር፣ IMF፣ World Bank no አይደለም። እሱ step አልፏል። በቃ የትራምፕ ዘመን ያ ዘመን አይደለም። ስለዚህ አንድ step እቺ ጭላንጭል ሻማ ጭላንጭል በጣም በርቀት የምትታይ ምናልባት percentage ስጡ ብትሉኝ እኔ 2% የምሰጣት 2% 2% በላይ ማልሰጣትም። ለእኔ ግን 2% percent ነው ብዬ ስለማስብ የሆነ በቃ ኮሎኔል ደመቀ ዘውዱ ጋር ያየሁት ነገር ለእኔ ትንሽ okay መለሳለሶች አሉ ማለት ነው። ፌቨን ተረዳሽ? መለሳለሶች አሉ። So out of 100% 98% ኡ ይቀራል ፌቨን፣ 98%። 2% ኡ ግን የሰዎች willingness ን ያየዋቸው willingness ኦችን ነው count ያደረግኩት። ከዛ በተረፈ ዘላቂ መፍትሄው ምንድን ነው? ፌቨን ጥሩ ጥያቄ ስለሆነ ማጠቃለያ ነው። ዘላቂ መፍትሄው መፍቻ መንገዱ እነዚህ positive ስሜቶች እንደተጠበቁ ሆነው እነዚህም positive ስሜቶች ከፍ ማድረግ ነው። አንደኛው ከነ ኮሎኔል ደመቀ ዘውዱ ወደ ሌሎቹ ከፍ ከፍ እያደረጉ መሄድ ማለት ነው።
ሁለተኛ ግን seriously መፈታት ያለባቸው ነገሮች አሉ። እኔ አንድ፣ ሁለት፣ ሶስት፣ አራት የምላቸው ነገሮች አሉ። ፌቨን ይሄ ጥያቄሽን ይመልሳል ብዬ ስለማስብ ነው። ያንን እንደ good start፣ እንደ 2% start ወስደነው ግን serious የሆኑ ጥያቄዎች አሉ። አንደኛ መፍቻ መንገዱ ብዬ የማስበው የተፈጠረው ችግር በጣም ጥልቅ ነው፣ ጥልቅ ነው። እሱ መገንዘብ ያስፈልጋል። አሁን በምናየው አይነት gesture እና በምናምን በቀላሉ የሚፈታ ነገር አይደለም። ጥልቅ ነው በጣም። So ምንድን ነው መፍትሄው ብትሉኝ፣ መፍትሄ አንድ፣ ሁለቱ ተደራዳሪዎች በጋራ ቁጭ ብለው በድርድሩ ወቅት የተስማማነው ይህንን ነው ብለው ሲነግሩን ነው። ፌቨን፣ የመጀመሪያ መፍትሄ እሱ ነው። ልድገመው። ሁለቱ ተደራዳሪዎች በጋራ ቁጭ ብለው በድርድሩ ወቅት የተስማማነው ይህንን ነው ብለው ሲነግሩን ማለት ነው። ሶስት ኦፕሽኖች ናቸው የማያቸው ይህንን ነው ከሚሉን ውስጥ በጋራ ቁጭ ብለው የጋራ ጠረጴዛ ላይ ምናልባት የቀጣዩ መድረኩም effective ከሆነ ይመጣል የተባለው መድረክ፣ በአፍሪካ ህብረት የሚመጣው መድረክ ይሄ ነገር ነው መስማት የምፈልገው። አንደኛ በጋራ እንዲነግሩ የምንፈልገው ወልቃይት ራያ ከጦርነቱ በፊት ወደ ነበረበት ይመለስ ነው ያሉት። ይህን የወሰኑት ይንገሩን boldly። አዎ የወሰንነው የጋራ ስምምነታችን እሱን ነው ብሎ ይንገሩን። አሁን ወደ ህገ መንግስቱ status quo ante ምናምን በቃ ይቅር፣ እሱን አማርኛውን ለሙያተኞቹ እንተወው። የወሰንነው ውሳኔ የተስማማ ነው ወልቃይት ራያ የሚባል ከጦርነቱ በፊት ወደ ነበረበት ይመለስ ብለን የወሰንነው number one። Number two, no, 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 ወልቃይት ራያ አሁን ባለበት በአማራ ክልል ይቆያል ብለን የተስማማ ነው። ሁለተኛው option እሱ ነው። No, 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 ሶስተኛው ወልቃይት ራያ በፌዴራል መንግስት ስር ይቆያል ነው የተስማማ ነው። እነዚህ ናቸው በቃ ለእኔ መፍትሄ። ለምን ያደናግሩናል? አንብበው አነበብኩ አይደለ እንዲህ አይደለ የሚለው ምናምን ምናምን በቃ ያን ነገር እኔ በፍጹም የተለያየ ነገር እየሰማው ስለሆነ የጋራ መድረካቸውን አሁን አለ አይደለ የጋራ መድረካቸው so ድራማ ነው እንዲህ ነው እንዲህ ነው የሚለው እንተወውና ሲገናኙ የግንኙነታቸው ውጤት ቁጥር አንድ ይሄን የተስማማ ነው ብለው የጋራ መግለጫ በጽሁፍም ይሁን፣ ለምን በጽሁፍ አይሰጡንም? ይስጡን። ጌዴዮንም ሬድዋንም ደብረጽዮንም ማነስሙ ጌታቸው ረዳም ጀነራል ጻድቃንም በተቀመጡበት ይሄንን ነው የተስማማ ነው። ስለዚህ ወልቃይት ራያ ከጦርነት ፊት ወደነበረበት ይመለስ፣ አንድ። ወልቃይት ራያ አሁን ባለበት በአማራ ክልል ይቆይ፣ ሁለት። ወልቃይት ራያ ሪፈረንደም እስኪካሄድ ድረስ በፌዴራል መንግስቱ ይቆይ፣ ሶስት። These are the three options። እነዚህ ናቸው ፌቨን የኔ መልሶች። ይሄ ነው ዘላቂ መፍትሄ የሚሆነው አንዱ። Okay፣ ሁለተኛው አይ የዛኔ የድርድር ወቅት በፕሪቶሪያ ስንገናኝ እንዲህ አይነት ነገር የመነጋገሪያ ጊዜም አልተገኘም፣ እንዲህ አይነት ነገርም አላወራንም። አሁን ጠቅላይ ሚኒስትሩ እንዳነሳው በፓርላማ ላይ እንዲህ አይነት issue የሀገር issue ነው እንጂ የውስጣችን issue ነው እንጂ ምን አገባቸው ነው ያለው አይደለ? Okay፣ እንደሱ ከሆነም አሁንም ሲገናኙ ተደራዳሪዎቹ አሁንም ሲገናኙ ያኔ ስላልተነጋገርንበት አሁን እንነጋገርና ለህዝቡ እናሳውቅ። ያኔ አልጨረስነውም ነበር፣ አሁን ጨርሰነዋል፣ ተገናኝተናል። ስለዚህ the so-called ወልቃይት ራያን ውሳኔው ይሄ ነው ብለው ደግሞ በጽሁፍ ይንገሩን። ትላንት ካልተስማሙ ነው እያልኩሽ ያለሁት ፌቨን።
ትላንት ከተስማሙ እነዛ ሶስቱ ኦፕሽኖች ይሆናሉ። አይ አልተነጋገርንም የሚል ከሆነ ግን ተነጋገሩ፣ ተነጋገሩና ንገሩን። Because እኛ አይደለም ወሳኞቹ፣ እነሱ ናቸው ወሳኞቹ። ይሄ ሁለተኛ ነው፣ ሁለተኛው አማራጭ ነው። ስለዚህ ፕሪቶሪያ ላይ አልተስማማንም ካሉ ወይም የድርድር ሀሳብ አይደለም ካሉ አዲስ አበባ ላይ ተስማምተው ይንገሩን ማለት ነው። እነዚህ ሁለቱ ቁልፍ ነገሮች ናቸው። ሶስተኛ፣ የአማራ ክልል ባለስልጣናትና የትግራይ ክልል ባለስልጣናት በዚህ ጉዳይ ላይ ድርድር ይቀመጡ። Win win አይደለም የምናስበው። በቃ አረጋ፣ ጌታቸው ረዳ፣ ደብረ ጽዮን፣ የሌላ ፓርቲ ጽህፈት ቤት ቁጭ ብሎ ይቀመጡ። እንዴት እንፍታ ወልቃይትና ራያን? ይሄ የህዝባችን ጥያቄ፣ የአማራ ህዝብም ጥያቄ ነው፣ የትግራይ ህዝብም ጥያቄ ነው። እንዴት እንፍታው ብለው ይነጋገሩ። Good step ኮሎኔል ደመቀ ያደረገው፣ ቅድም እንደተነሳው የኢትዮጵያ መከላከያና የትግራይ ጸጥታ ኃይል ተስማምተው ኮሎኔል ደመቀ ሰው ከላከ አንድ step ነው። ከዛስ ቀጣዩ step ይቀመጡ፣ በቃ የጨርሱት ይህን ጉዳይ። ለዚህ ነው እኮ ፌቨን ትርጉሙ ምን እንደሆነ ግልጽ አይደለም። የተስማማ ነው ይሄን ነው ይበሉን ይንገሩን እምልሽ እኮ ለዛ ነው ፌቨን። አሁን እዚሁ ጋር ብትሄጂ አሁን let's say አሁን አቤ ረታን እዩ ለምሳሌ፣ ይኸውልህ ላሳይሽ። አሁን የመከላከያ ደጋፊ ነው እስከማውቀው። አሁን ተመልከች፣ አቤን ብናየው ምንድን ነው ያለው? "It was not the part of Pretoria agreement." You see, አሁን የፕሪቶሪያ agreement አካል አይደለም። ሌሎች ደግሞ ሌላ ሰው X የሚባል ቢመጣ፣ ስም መጥቀስ አልፈልግም። እንዴ ምንድን ነው የምትለው? Already status quo ተብሎ የለ ወይ? ወደ ነበረበት ይመለስ አይደለ ወይ የሚለው። ስለዚህ እዚህ እኛ መሀል እንኳን በየቀኑ ፖለቲካውን የምንከታተል፣ የምንወያይ፣ የምንነጋገር ሰዎች አንድ አይነት አረዳድ የለንም። ለምንድን ነው የሚያደናግሩን? ለምንድን ነው እንትን የማያሩት? ስለዚህ አሁን የአቤን ውሰድና okay የፕሪቶሪያ agreement አይደለም ወይም አይደለም ከሆነም እሺ ዛሬ ደግሞ የአዲስ አበባ agreement እናድርገው። በአዲስ አበባ agreement መሰረት ይሄ ነው ውሳኔያችን ብለው የሚያስቀምጡበት። ያ ማለት ምንድን ነው? ከጦርነቱ በፊት የነበረበት ይመለስ ሊሆን ይችላል። አሁን ባለበት ሁኔታ ይቀጥል ሊሆን ይችላል። ፌዴራል መንግስቱ ይዞት ድርድር ምንድነው ስሙ ሪፈረንደም ሊሆን ይችላል። ስለዚህ ፌቨን ትርጉሙ እንደ ተርጓሚው እየሆነ ስለሆነ ነው እያነሳሁት ያለሁት። መፍትሄም ያልተገኘው በዛ ምክንያት ነው። እንደ neutral ራስሽን ውሰጂና የብልጽግና ወይም በአማራ ኃይሎች ምን ይላሉ የሚለውን እስቲ ጠይቂና ተረጂ። ከዛ ደግሞ የትግራይ ኃይሎች ፖለቲካ ኃይሎች ምን ይላሉ የሚለውን ጠይቂና ተረጂና የአንቺ judgment ምን እንደሚሆን ደግሞ ንገሪን። ያ ነው ችግር የፈጠረው ማለት ነው። ስለዚህ እኔ አንደኛው ሁለቱ ተደራዳሪዎች በጋራ ቁጭ ብለው በድርድር ወቅት የተስማሙበት ይህንን ነው ብለው ይንገሩን። እነዚህ ኦፕሽኖች ደግሞ option 1 ወልቃይት ራያ ከጦርነት በፊት ወደነበረበት ይመለስ ነው። Option 2 ወልቃይት ራያ አሁን ባለበት አማራ ክልል ይቆይ ነው። Option 3 ወልቃይት ራያ በፌዴራል መንግስት ስር ይቆይ የሚል ነው። ይሄ አንደኛው ነው ማለት ነው። ሁለተኛ ግን ፕሪቶሪያ ስምምነት ላይ ካልነበረ፣ ይሄ አጀንዳ ካልሆነ፣ ተደራዳሪዎች በዚህ ደረጃ ስምምነት አልፈጸምንም ካሉ ደግሞ አሁን በቅርብ በሚያደርጉት የአዲስ አበባው ድርድር፣ የአዲስ አበባው ግምገማ ላይ አንስተው ግልጽ ምላሽ ይስጡን። እኔ ምላሽ እፈልጋለሁ። የአዲስ አበባው ግምገማ ያም ቢገፋ ነው የሚሻለው። ሁለተኛው መፍትሄና ትልቁ መፍትሄ እሱ ነው። ሶስተኛው ግን የአማራ ባለስልጣናትና የትግራይ ባለስልጣናት ቁጭ ብለው ቢነጋገሩ መፍትሄ የሚበጀው። አንዳንዴ X is a cause እየተባለ የኦሮሞ ብልጽግና ምናምን ጠቅላይ ሚኒስትሩ ሆነው እንዲህ የሚያደርገው ምናምን የሚባልበት ስላለ እነሱ ደግሞ እስቲ ይሄን ችግር መፍታት ያቅተናል ወይ? እነሱም ይፍቱት። እዚህ ላይ ግን አራተኛ የማነሳው የአማራ ክልል ታጣቂዎችም ፋኖዎችም አቋማቸውን ግልጽ ያርጉ። ዝም ብለህ የሆነ ነገር ለማታገያ ብቻ መጠቀም ጥሩ አይደለም። ለማታገያ ብቻ መጠቀም። ስለዚህ ምንድን ነው የጎጃም ፋኖ አቋሙ ምንድን ነው? የጎንደር ፋኖ አቋሙ ምንድን ነው? የሸዋ ፋኖ አቋሙ ምንድን ነው? የወሎ ፋኖ አቋሙ ምንድን ነው? የእነ እስክንድር ፋኖ ግንባሩ ምንድን ነው አቋሙ በዚህ ጉዳይ ላይ?
ይሄንንም ግልጽ አድርገው ሊነግሩን ይገባል። ስለዚህ ከአማራ ታጣቂዎችም አንጻር ግልጽ የሆነ በዚህ ጉዳይ ላይ ያላቸው አቋም መታወቅ አለበት ብዬ ነው የማስበው። ስለዚህ ከነዚህ ጋር የተሳሰሩ ነገሮች ነው የማነሳው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። እንግዲህ ኦባሳንጆ ከሚነግረን እኛ እንነጋገር። ፌቨን፣ ዛሬ በጣም challenging ጥያቄ ነው የጠየቅሽው። የኔ መናገር ስላልፈለግኩኝ ነው ይሄን እያልኩ ያለሁት። Thank you ፌቨን። ምክንያቱም እኔ እማምነው በእኔ አቋም ሳይሆን በተደራዳሪዎቹ አቋም ነው የማምነው። እኔ በድርድር አምናለሁ ፌቨን፣ በድርድር ውጤት አምናለሁ። የሆነ አካል ወክለኛል ብሎ፣ እከሌ ወክሎኛል፣ እከሌ ወክሎኛል ብሎ የቀረበው አካል የወሰነውን እቀበላለሁ ነው ብዬ ነው የማምነው። ስለዚህ የተደራዳሪዎቹን አቋም ነው መውሰድ የምፈልገው። አይ የወሰንነው ለትግራይ ነው ካሉ ለትግራይ ይሰጥ ነው። ወደ ነበረበት ይመለስ ካሉ ወደ ነበረበት ይመለስ ነው። አይ አቋማችን ተስማምተን በአማራ ክልል ቆይቶ የሚሉ እሱን፣ አይ በፌዴራሉ ቆይቶ ሪፈረንደም ተካሂዶ የወሰደ ይውሰድ፣ እሱንም እወስዳለሁ። So የእኔ ሳይሆን በዋናነት ጉልበትም አቅምም ያለው የተደራዳሪዎቹ አቅምና ጉልበት ነው። መፈጸምም ያለበት የእነሱ ነው ብዬ ነው የማምነው። So በዛ ብትወስዱ ጥሩ ይመስለኛል። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ።